Ka mid ahay odayaasha deegaanka Soomaalida ee halkan u yimid inay la hadlaan madaxda dowladda federaalka iyo ta deegaanadaba iyo odayaashaba.
በመጀመሪያ ልባዊ ሰላምታችን ይድረሳችሁ። እኛ የሶማሌ ሀገር ሽማግሌዎች አዲስ አበባ የመጣንበት ምክንያት የሶማሌ ክልል ፕሬዝደንት ብቻ ላይ ያነጣጠረ የፍትህ አድላዊ ስለተፈጸመብን በዚህ ዙሪያ ቅሬታና ጥያቄ ለማቅረብ ማብራሪያ ምላሽ ከጠቅላይ ሚኒስትር ዶክተር አብይ አህመድ፣ ከኢህአዴግ ምክር ቤት፣ ከአባል ድርጅቶች ደመቀ መኮንን፣ የአማራ ዲሞክራሲያዊ ፓርቲ ሊቀመንበርና የአማራ ሽማግሌዎች፣ ለኦሮሞ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ለማ መገርሳና የኦሮሞ አባገዳዎች፣ ለህወሓት ሊቀመንበር ዶክተር ደብረ ጽዮን እና ለትግራይ ህዝብ፣ ለደኢህዴን ሊቀመንበር ወይዘሮ ሙፈሪያት ካሚልና ለደቡብ ሽማግሌዎች፣ ለሀገር መከላከያ ሚኒስቴር፣ ለፌዴራል ፖሊስ፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች የምናቀርበው ታሪካዊ ወቅታዊ ጥያቄ ሲሆን በቂ ማብራሪያና ምላሽ እንዲሰጠን እንጠይቃለን። ከደረሰብን በደል አንጻር ምናልባት ሀሳባችንን ስንገልጽ የምንጽፈው አገላለጽ ስህተት ከተፈጠረ በቅድሚያ ይቅርታ እንጠይቃለን። ከ1954 እስከ 2010 ዓ.ም. በክልሉ የነበረበትን ሁኔታ ምን እንደሚመስል፣ በዚህ ወቅት የክልሉ መከራ ዘመን እንደነበረ፣ የጦርነት ቀጠና እንደነበረ፣ ለምሳሌ በ1969 የነበሩ የኢትዮጵያና የሶማሊያ ጦርነት የነበረበት ጊዜ፣ እንዲሁም በክልሉ ውስጥ የነበሩ የጸረ ሰላም ኃይሎችን UWSLF የመሳሰሉት አክራሪዎችና አሸባሪዎች ተብሎ የተፈረጁ ቡድኖች አማካይነት የትርምስ ቀጠና የነበረበት፣ ህዝብም በከፍተኛ መከራና ስቃይ እና ጭፍጨፋ ውስጥ የቆየበት እንደነበረ ይታወቃል። እንዲሁም በነበረ ከፍተኛ የጸጥታ ችግር የመከላከያ ሰራዊት ጨምሮ ከፍተኛ ዋጋ የከፈለበትን ሁኔታ እንደነበረ ይታወቃል። በክልሉ የተከሰተው በነበረበት የጸጥታ ችግር ሳቢያ በወቅቱ አሸባሪ ቡድኖች በከፈቱት የተቀናጀ የፕሮፓጋንዳ ዘመቻ ሳቢያ ክልሉ አደጋ ሁኔታ ላይ ስለነበረ በ United Nation አማካኝነት የተባበሩት መንግስታት ሰላም አስከባሪ ኃይል እንዲገባ ከፍቶ እንደነበረ ይታወቃል። የነበረበትና በሌላ መልኩ ደግሞ የፌዴራል መንግስት በክልል ሙሉ በሙሉ ጣልቃ እንዲገባ ተወስኖ ጊዜያት እንደነበሩ ይታወቃሉ። በዛን ጊዜ የነበሩ የክልሉ የነበሩ የተፈራረቀ የርዕሰ ማስተዳደር አመራሮች ችግር በጸጥታ እንዲፈታ የሚችሉ ሁሉ ጥረት ሲደረግ እንደነበረ ይታወቃል። በተለይ ደግሞ በ1999 ግንቦት 20 በዓል ወቅት ላይ በክልሉ ርዕሰ መስተዳደር የነበሩ አቶ አብዱላሂ ሐሰን በአደባባይ ህዝብ ላይ በተወረወረው ስድስት ቦምቦች ርዕሰ መስተዳደሩ ሲቆስል ከ50 በላይ ሰዎች ሞቱ፣ 100 የሚሆኑ ደግሞ ቆሰሉ። አደጋው የደረሰበት መሆኑን በክልሉ ከአቅም በላይ የነበረ የጸጥታ ችግር እንደነበረ ማሳያ ነው። ይህ እንዳለ ሆኖ በ2002 በኋላ ማለትም አቶ አብዲ ማህሙድ ኦመር ርዕሰ መስተዳደሩ ሆኖ ሲሾሙ በክልሉ ህዝብ እና የፌዴራል መንግስት መከላከያ ሚኒስቴር እና ፌዴራል ፖሊስ ከክልሉ የጸጥታ ኃይሎች ችግር በአጭር ጊዜ በተባበረ ቅንጅት በመፍጠር በክልሉ ተከስቶ የነበረው በርካታ ችግሮችን በአጭር ጊዜ ህዝብን ባሳተፈ ሁኔታ በመፍታት ህዝብን ለዘመናት አጥቶ የነበረውን ልማትና ሰላም እንዲረጋገጥለት በማድረጉ ቀላል የማይባል ውጤት ተመዝግበዋል። በልማት ዘርፍ የተገኙት ዋና ዋና ውጤቶች ውስጥ በሶማሌ ህዝብ በፌዴራል መንግስት በኢህአዴግ በተመሰከረለት በግልጽ የሚታይ ልማት ተረጋግጧል። ያም በውሃ፣ በትምህርት፣ በጤና፣ በመንገድ፣ በእርሻ፣ በድልድይ ስራ፣ በስራ ዕድል ፈጠራ፣ በሴቶችና ተሳትፎ የመሳሰሉትን በርካታ እምርታ ያስመዘግቡ የህዝብ ተጠቃሚነትን ያረጋገጠ ተፈጥሯል። በተጨማሪም በሀገርና በውጭ ሀገር ከፍተኛ ህዝብ ግንኙነት በመስራቱ ዲያስፖራው ወደ ክልላቸው እንዲመጡና በልማት ተሳታፊ እንዲሆኑ በርካታ ስራ ተሰርቷል። ከጸጥታ አንጻር ህዝብን ባሳተፈ የክልልና የፌዴራል ጸጥታ ኃይሎች ባቀናጁት መልክ በተሰራ ስራ አስተማማኝ ሰላም በክልሉ እንዲረጋገጥ ተደርጓል። ይህ እንዲህ እንዳለ በአገር አቀፍ ደረጃ በተለያዩት ምክንያት የተነሱት ሁከትን፣ ብጥብጥ ከጫፍ እስከ ጫፍ ሁሉንም አካባቢ በደረሰ መልኩ በርካታ ሰው የሞተበት፣ የመቁሰል፣ የመፈናቀል፣ ሀብቶች የመውደም አጋጥሟል። ለአብነትም በኦሮሚያ፣ በአማራ፣ በደቡብ፣ በቤኒሻንጉል፣ በጋምቤላ፣ በአፋር፣ ድሬዳዋ፣ አዲስ አበባ አጋጥሞ እንደነበረ ግጭት መልኩን ቀይሮ ወደ ብሔር ግጭት የመምራቱ ይታወቃል። አማራን ከትግሬ፣ ኦሮሞን ከሶማሌ፣ ደቡብን ከኦሮሞ፣ ኦሮሞን ከቤኒሻንጉል፣ ሶማሌን ከአፋር፣ ሲዳማን ከወላይታ ግጭት ተነስቶ እንደነበረ ተመሳሳይ ሁኔታ የበርካታ ሰው የሞቱበት ሁኔታና የመፈናቀል፣ ሀብት የመውደም ሁኔታ ይታወቃል። ይህ ችግር ባለበትና ሀገሪቱ አስቸኳይ ጊዜ ባለችበትና ሀገሪቱ ለማፈራረስ ጫፍ ላይ በደረሰችበት ወቅት ኢህአዴግ ራሱን ገምግሞ ግምገማ በማካሄድ አዲስ ጠቅላይ ሚኒስትር ዶክተር አብይ እንዲመረጥ ተደርጓል። ይህ ለውጥ ለኢትዮጵያ ሕዝብ በደስታ የተቀበለበት ወቅት እኛ የሶማሌ ሕዝብ ከፍተኛ ድጋፍ በአደባባይ በመውጣት ከማድረግ በተጨማሪ የክልሉ ርዕሰ መስተዳደር አቶ አብዲ ማህሙድ ዑመር የድጋፍ መግለጫቸውን መስጠቱ ይታወሳል። የሀገሩ ጠቅላይ ሚኒስትር ይዞት ከነበሩት መልካም እቅዶች ውስጥ በሀገሪቱ የሰላም፣ የፍቅር፣ የይቅርታ፣ የመደመር አስተሳሰቦችን በመራመድ በተጨባጭ በተግባር ያሳየበት ሁኔታ ነበረ። በሀገሪቱ የተለያዩት የወንጀል አይነቶች እየተጠረጠሩ እየተከሰሱ ፍርድ ያገኙ በተለያየ አሸባሪ ድርጅቶች ተብለው የተፈረጁ የነበሩት በሙሉ ከ12,000 በላይ ምህር በይቅርታ እንዲለቀቁ በመደረጉ ይህ አላህ የሚወድ መልካም ስራ ስለነበረ እኛም ህዝባችንም ከልብ ተደስተናል። በተለይም ከክልላችን የነበረው የONLF እና አሸባሪዎችን ወንጀለኞች የነበሩ ግለሰቦችን የምህር ማድረግ ከክልላችን አስተማማኝ ሰላም ተጠቃሚ የመሆን በመውሰዱ ከልብ ደግፈናል። ይህን የመጣው አዲሱ የለውጥ እንደ ክልላችን ህዝብ በደስታ የተቀበለበት የክልል መንግስት ሰላማዊ ስልጣን ሽግግር ለማድረግ ለለውጥ በተግባር ለማሳየት ዝግጅት እየተደረገ ባለበት ወቅት ሐምሌ 26 2010 ዓመተ ምህረት በሌሎች ክልሎች በተለያዩ ቦታ ያጋጠሙ አይነት ተመሳሳይ ሁከትና ብጥብጥ በጅግጅጋ ከተማ መነሳቱ በሰው ህይወትና በንብረት ውድመት እንዳሳዘነ ጥፋት ተከትሎ የክልሉ ርዕሰ መስተዳደር በካቢኔው አባላት በሚያደርጋቸው ችግር በደረሰባቸው ህዝቦች ጋር በአካል በመሄድና በማወያየት የተለያዩትን ኮሚቴዎችን በማቋቋም ከመሰረቱ ለመፍታት፣ ወንጀለኞችን ለማሰር፣ ጉዳት ለደረሰባቸውን ለማገዝ፣ ለማቋቋም እንቅስቃሴ እየተደረገ ባለበት ወቅት ባልታሰበ ሁኔታ መከላከያ ሰራዊት ያለመከሰስ ህገ መንግስት መብት እያለው የክልሉን ፕሬዝደንት አቶ አብዲ መሐሙድ ዑመርን በሄሊኮፕተር በመውሰድ ለ20 ቀናት የት እንደተወሰደ ሳናውቅ በ21ኛው ቀን በሌለበት ባልተገመገመበት የክልል ምክር ቤት ያለመከሰስን መብት በመግፋት ለ20 ለተሰወረበትን ወደ ቤቱ በመውሰድ ይዞት ዕለት የያዙትን የማስመሰል በሚዲያ እንዲቀረጽ ተደርጎ ይህ ማድረጉ ምክንያት የሶማሌ ህዝብ በጣም ያዘነበት ሁኔታ ተፈጥሮ ነበረ። እኛ ሶማሌ ሽማግሌዎች አዲስ አበባ የመጣንበት መግለጫ መስጠት የተገደድነው በተደጋጋሚ ክቡር ጠቅላይ ሚኒስትር ዶክተር አብይን እናገኛለን፣ ያነጋግረናል። ደግመን ደጋግመን ለአራት ያህል ጊዜ ሳይሳካልን ሲቀር ውሳኔያችን በሌሎች በክልሉ ተመሳሳይ ችግሮች በተከሰተባቸው ላጋጠሙት በሶማሌ ላይ ብቻ ነው ያተኮሩት፣ ያነጣጠሉት። የፍትህ አድሎ ስለተከሰተበት ይህንን ቅሬታ ጥያቄ ለማቅረብ ወደድን። ባለፉት 27 ዓመታት በተለይም ደግሞ ባለፉት 3 ዓመታት በሁሉም ክልላችን ሊባል የሚችል መልኩ በተከሰቱት ሁከትና ብጥብጥ እንዲሁም የብሔር ግጭት ሳቢያ በርካታ ቁጥር ያላቸው ሰላማዊ ዜጎች የሞቱ፣ የቆሰሉ፣ የተፈናቀሉ፣ ሀብት ንብረታቸው ወድሞ እንዲወደም የተደረገ፣ ለዚህም ሁሉ ሀገሪቱ ለተከሰተው ችግር የሶማሌ ክልል ርዕሰ መስተዳደር ብቻ ለይቶ ተጠያቂ ማድረጉ እውነተኛ ፍትህ ነው ወይ? ተመሳሳይ ችግር የተከሰተባቸው ክልሎች ለአብነትም ኦሮሚያ፣ አማራ፣ ደቡብ፣ ቤኒሻንጉል፣ ጋምቤላ፣ ድሬዳዋ፣ አዲስ አበባ፣ ትግራይ አንድም አመራር በተለይም ደግሞ አንድም ርዕሰ መስተዳደር ድርጊቱን ኃላፊነት ወይንም ማዕከላዊ ኮሚቴ አባል፣ ስራ አስፈጻሚ የመሳሰሉት ሳይጠይቅ የሶማሌ ብቻ ነጥሎ እንዲጠየቅ መደረጉ ተገቢ ነው ወይ? ለበርካታ ሀገርን ያጠፋ ከፍተኛ ጉዳትን ያስከተሉ ሰዎች የጨፈጨፉ፣ የገደሉ፣ የዘረፉ፣ ሀገርን የካዱ የመሳሰሉ ወንጀል የፈጸሙ ግለሰቦች፣ ድርጅቶችና በይቅርታ በትምህርት እንዲፈቱ በማድረግ ለክልላችንና ለሀገሪቱ ልማት ሰላም ቀንና ሌሊት ሲሰራ የነበረ አመርቂ ውጤት ያስመዘገበ መሪያችን ለይቶ ክልል አመራሮችን ብቻና ብቻ ተጠያቂ ማድረጉ፣ የሶማሌ ክልል ተጠያቂ ማድረጉ ፍትህ ነው ወይ? አድላዊ፣ ይሄ ቂም በቀል ይሆናል እንጂ የሌሎች ብሔር ብሔረሰቦችና አመራሮችን በማክበር የሁሉንም ኢትዮጵያዊ ባለፉት 27 ዓመታት አንድም የተጠየቀ አመራር ሳይኖር የሶማሌ ክልል ብቻ ተጠያቂ ማድረጉ አቶ አብዲ መሐሙድ ዑመር ስለዚህ ነው ወይ? ይህ ከሌላው ብሔር ጋር ሌሎች የሀገሪቱ አመራሮች ጋር አይጠየቅም። በሌላው በኩል ይህንን የደረሰበትን አድሎ በክልላችንና በሀገራችን በወቅታዊ ሁኔታ አንጻር በፖለቲካው አገልጋይ ወይንም ትርጉም ምን ጥላት እንደሆነ ምን አይነት ትርጉም እንደሚሰጥ አላወቅንም ማለት ነው ወይ? በሌላ በኩል እና መታወቅ ያለበት ጉዳይ የሶማሌ እና የሀገር ልማት የሚፈልጉትን በአገር ውስጥና በውጪ አሉ አሸባሪ ኃይሎችን ቅንጅት ትስስር ከመፍጠር ጀምሮ የተለያዩት ሚዲያዎችን በመጠቀም በታቀደ ሁኔታ የክልሉ ርዕሰ ማስተዳደር ማስያዝ ማሰር ምን ያህል ፍትሃዊ ነው? ለክቡር ጠቅላይ ሚኒስቴራችን፣ ለኢህአዴግ እህት ድርጅቶች፣ ከክልል ርዕሰ ማስተዳደሮች፣ ለጸጥታ ኃይሎች፣ ለመከላከያ ሰራዊት፣ ለፌዴራል ፖሊስ፣ ለደህንነትና የኢትዮጵያ ሕዝብ፣ ለሀገር ሽማግሌ፣ ለሃይማኖት መሪዎች፣ ለሶማሌ ክልል ሕዝብና መንግስት ድርጅት አመራሮች መጠየቅ የምንፈልገው ወቅታዊ ታሪካዊ ጥያቄ ያለን ሲሆን የክልሉ ርዕሰ መስተዳደር በሰሩባቸው የተመዘገቡ በርካታ የልማት የሰላም ያለውን ያህል የመሰረቱ ሰው እንደሚሳሳት ሁሉ ስህተት እና ድክመት ሊኖር እንደሚችል እንገነዘባለን። መጠየቅም የለበትም ማለታችን አይደለም። ነገር ግን መጠየቅ ካለበት ሁሉንም አመራሮች መጠየቅ አለበት ነው የምንለው። እዚህ ሀገር ትክክለኛ ፍትሃዊ ካለ ቁልፍና ታሪካዊ ጥያቄ ለሁሉም ወንጀለኞች በነጻና በምህረት በመስጠት በተለይም በክልላችን ሲንቀሳቀሱ የነበሩ እንደ ONLF፣ አልኢቲሃድ የመሳሰሉት ምህረት በመስጠት ከክልላችን ለሀገራችን ጸጥታ ልማት ሲታገሉ ሲለፋ የነበረ የክልላችን ርዕሰ ማስተዳደር የነበሩት አቶ አብዲ መሐሙድ ዑመር ከእሳቸው ጋር የታሰሩ የሶማሌ መጠነ ሰፊ የሆነ የስም ማጥፋት ወንጀሎች ዘመቻ ተከፍቶብናል። ይህም በአንድም በኩል የህዝብን የሚያደናግር በሌላ በኩል ደግሞ በፍርድ ቤት የሚታይ ጉዳይ ቀደም ጥፋተኝነትን በመስጠት ዝርያ የተጨበጠበት አፍራሽ ሚና በቀላሉ የሚታይ አይደለም። በመሆኑም ክብር ጠቅላይ ሚኒስቴራችን አቶ አብይ አህመድ እና የፌዴራል መንግስት የኢህአዴግ አመራሮች ለኢትዮጵያ ሕዝብና መንግስት ድርጅት ሁሉም ጉዳይ የተመለከተ አመራሮችን አቶ አብዲ መሐሙድ ጋራ የታሰሩት አመራሮች የነበሩ የታሰሩ ኢትዮጵያን እንደደረጉላቸው ምህረት እንዲደረግላቸው፣ በተለይም አቶ አብዲ ማህሙድ ዑመር የክልሉን ሕዝብ ሰላም፣ ልማት የተረጋገጠ መንግስት የፈጠረ በመሆኑ የሰሩትን ጥሩ ነገሮች ግምት ውስጥ በማስገባት ላጠፉት ጥፋት ይቅርታ እንዲደረግላቸው በአክብሮትና በትህትና እንጠይቃለን። ይህንን ጥያቄ ቅሬታችንን በጥሞና አይታችሁ መልሱን ማብራሪያ እንድትሰጡልን እየጠየቅን፣ ምናልባትም አንድ ነገር ማድረግ ከሆነ ይህንን አድሎ የሶማሌና የኢትዮጵያ ሕዝብ እንዲያውቅና ፍትህ ከአላህ የምንጠብቀው መሆኑን ለመግለጽ እንወዳለን። ይህን ጥያቄና ቅሬታችን በጥሞና አይታችሁ መልሱን ማብራሪያ እንድትሰጡ፣ በተለይ ክቡር ጠቅላይ ሚኒስትራችን እንድትነጋገሩ ተገቢውን መልስ እንድትሰጡን እየጠየቅን፣ ምናልባት ምንም አያመጡም ተብለን ምላሽ እንዳናገኝ የማድረግ ከሆነ የደረሰብን አድሎ ፍትሐዊ ከአላህ ምን ጠብቀው መሆን ኢትዮጵያ ሕዝብና የሶማሌ ሕዝብ እንዲያውቅልን ለመግለጽ እንወዳለን። በሰላም እናመሰግናለን።